በሁሉም HD receiver ኦች ቻናሎችን search ሳናደርግ እንዴት አድርገን በቀላሉ ማስገባት እንችላለን የሚለውን በዚህ ቪዲዮ እናያለን። እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁትና ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ እና የ receiver መረጃዎችን ለማግኘት ይህን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። በመጀመሪያ receiver ኣችን ኢንተርኔት ላይ connect እናደርጋለን። ከዛ ሜኑ እንነካለን። Channel manager ላይ እንገባለን። መጨረሻ ላይ user channel list የሚል አለ። ከዚህ ከሚመጡት አማራጮች ውስጥ የመጨረሻውን እንነካለን ማለት ነው። እሱን ከነካን በኋላ እዚህ ጋር እንደምትመለከቱት channel list ኡ አለ። ይሄ የሁሉንም ሳተላይት channel list የያዘ ነው። እሱን ቀጥታ download እናደርገዋለን። በጣም በ KB ስለሆነ፣ ትንሽ ስለሆነ ቶሎ ፈጣን ነው፣ ይወርድልናል ማለት ነው። እንደዚሁም ደግሞ ኢንተርኔት የሌለበት ቦታ ከሆነ ሶፍትዌር በ flash አድርገን እንደምንጭነው ይህንንም በተመሳሳይ እንደዛ አድርገን በ flash አድርገን መጫን እንችላለን ማለት ነው። ከጨረሰ በኋላ success ይለናል። ከዚህ በኋላ ወጥተን ቻናሎቹን መክፈት ነው ማለት ነው። ምንም አይነት ኢንተርኔት ሳያስፈልገን እንደዚህ አድርገን መጠቀም እንችላለን። የኢትዮሳት ቻናሎች እንደዚህ ይሰራሉ። የማይሰሩ ከሆነ installation ላይ port ማስተካከል ግዴታ ነው ማለት ነው። Port ካስተካከልን በኋላ ሁሉም ቻናሎች ይሰራሉ። እዚህ ጋር የ color ቻናሎችን የምትመለከቷቸው በ server የሚሰሩ ቻናሎች ናቸው። የኳስ ሁሉንም ነገሮች አሉ። እነሱን ለማስሞላት ከታች ባለው ስልክ በመደወል ማግኘት ትችላላችሁ ማለት ነው። ሁሉንም ቻናሎች በጥራት በዚህ አይነት መልኩ ከፍታችሁ መጠቀም ትችላላችሁ ማለት ነው። የማትፈልጉት ደግሞ ካለ hide ማድረግ ትችላላችሁ ሰዓት ውስጥ ነክታችሁ። የዛሬ ቪዲዮ ይሄንን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮውን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ደግሞ ይህን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም እንቆይ።